ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ጀነራል ታደሰ ወረደ ለሁለት ከፍተኛ አመራሮች ሹመት ቢሰጡም በተሿሚዎቹ ተቀባይነት ማጣቱ ተገለጸ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ለሁለት ከፍተኛ አመራሮች ሹመት ቢሰጡም በተሿሚዎቹ ተቀባይነት ማጣቱ ተገልጿል። ፕሬዝዳንቱ የራያ ዞን አስተዳዳሪ አቶ ሀፍቱ ኪሮስን የክልሉ ማህበራዊ ጉዳይ ቢሮ ኃላፊ አድርጎ ሲሾሟቸው፣ ቀደም ሲል የማይጨው ከተማ ከንቲባ በኋላም የደቡብ ትግራይ ዞን የህዝብ ንቅናቄ ቢሮ ኃላፊ የነበሩት አቶ የማነ ንጉሴ የትግራይ ክልል ኢንቨስትመንት ኮሚሽን ምክትል ኮሚሽነር አድርገው ሾመዋቸዋል። ነገር ግን በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የተሾሙት ሁለቱ የደቡብ ትግራይ ዞን ከፍተኛ አመራሮች ሹመቱን ውድቅ አድርገውታል። የኃላፊነት ማስተካከያዎች እየተደረጉ ነው ሲሉ ሌተናል ጀነራል ታደሰ ወረደ ሐምሌ 15 ቀን በሰጡት መግለጫ እንደገለጹት ይታወሳል። ይህንን ተከትሎም የተለያዩ ከስራ ምድባቸው የመጡ ኃላፊዎች በማንሳት ሌላ ሹመት ሲሰጡ አብዛኞቹ ሹመቱን እንደማይቀበሉት እየገለጹ ይገኛሉ። የደቡባዊ ትግራይ ዞን ሀገር ሽማግሌዎች መቀሌ ከተማ ገቡ። ከመላው የደቡባዊ ትግራይ ዞን የሚገኙ ወረዳዎች የተውጣጡ የሀገር ሽማግሌዎች በደቡባዊ ዞን አስተዳደር የተደረገውን የአመራርነት ሹመት ለውጥ ላይ በተመለከተ ከክልሉ ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ለመነጋገር መቀሌ ከተማ ገብተዋል። እነዚህ የሀገር ሽማግሌዎች መቀሌ የተገኙት በዞኑ አመራሮች ላይ በፕሬዝዳንቱ ትዕዛዝ የተደረገው የሹመት ለውጥ እንደ መፈንቅለ መንግስት እንደሚያዩትና እንደማይቀበሉት ለማሳወቅ እንደሆነም እየተጠቀሰ ይገኛል። የትግራይ ህዝብ ጦርነት አክሳሪ እንደሆነ ከበቂ በላይ ስለተማረ የፌዴራል መንግስት ከትግራይ ህዝብ ጋር በቀጥታ ተገናኝቶ በመነጋገር ያሉትን ችግሮች ሊፈታ ይገባል ሲሉ የመቀሌ ከተማ ነዋሪዎች ገለጹ። የመቀሌ ከተማ ነዋሪና የመንግስት ሰራተኛ የሆነችው ወጣት በረከት ታረ ለኢትዮጵያን ፕሬስ ድርጅት እንደገለጸችው፣ አሁን እንደ ህዝብ ያለንበት ሁኔታ ባጭሩ ስገልጸው እባብን ያየ በልጥ በረየ የሚለውን አባባል ያስታውሰኛል። ምክንያቱም ቀደም ሲል ያሳለፍነው የመከራና የስቃይ ጦርነት እንዲሁም ያንን ተከትሎ የመጣው የኑሮ መመሰቃቀል ሲደመር አሁን የክልሉ መሪዎች እየፈጠሩት ያለው ሁከት ፍራቻና ሰቀቀን ውስጥ አስገብቶናል። የፌዴራል መንግስት ከኛ ከተበዳዮችና ሰላም ፈላጊዎች ጋር በቀጥታ ተገናኝቶ ችግሮቻችን ሊሰማን ይገባል ያለችው በረከት፣ በተለይም ከሴቶች ከወጣቶችና የመንግስት ሰራተኞች ጋር በቀጥታ መገናኘት ሲገባው በሶስተኛ ወገን ተመካከሩ፣ ተስማሙ እያለ እስከ አሁን ይህ ነው የሚባል ለውጥ ሳናገኝ ብዙ ጊዜ እየፈጀብን ነው። ይህም ወደ አላስፈላጊ አቅጣጫ እያመራን መሆኑን ህዝቡም ፍርሃት ውስጥ እንደገባ ተናግራለች። በክልሉ ከነገ ዛሬ ጦርነት ይጀመራል በሚል ስጋት አሁንም ከፍርሃት የመነጨ የሰላም እጦት መኖሩን ጠቁማ፣ በተለይ የመንግስት ሰራተኛው በሁለንተናው እየተጎዳና ልጆቹን በሰላም እንዳያስተምር የኑሮ ውድነትና የትምህርት ቤት ክፍያ ተደማምሮ አሁን ላይ የክልሉ መሪዎች በሚፈጥሩት አስፈሪ መግለጫ ጦርነት እንዳይቀሰቀስ ጭንቅ ውስጥ ገብተናል። በዚህም ምክንያት እንደ ህዝብ አደገኛ ሁኔታ ውስጥ እንገኛለን ብላለች። በተለይ የክልሉ አመራሮችና የጦር አዛዦች ከፌዴራል መንግስት ጋር እያደረጉት ባለው አሉታዊ ግብረ መልስ ወደ ጦርነት እንዳንገባ በሚል ከባድ ጭንቅ ውስጥ ነን ብላለች። የፌዴራል መንግስት አካላት መቀሌ ድረስ መጥተው በቀጥታ ከህዝቡ ጋር በመገናኘትና በችግሩ ዙሪያ በመወያየት እፎይታ ሊሰጡ ይገባል ስትል ተናግራለች። በመቀሌ ከተማ ሓድነት ክፍለ ከተማ ነዋሪ የሆኑት አቶ ዮሐንስ መብራቱ በበኩላቸው በሰጡት አስተያየት፣ ህዝቡ በችግርና በድህነት መሰቃየቱ ሳያንስ አሁንም የክልሉ መሪዎች ወደ ከፋ ችግር ለማስገባት ከፌዴራል መንግስት ጋር የሻከረ ግንኙነት እየፈጠሩ ዳግም ወደ ጥፋት ሊያስገቡን እየፈረዱ ነው። ትግራይ እንደ ክልል ተወደደም ተጠላም በፌዴራል መንግስት ስር ናት ያሉት አቶ ዮሐንስ፣ ሆኖም ግን የክልሉ አመራሮች ቅድሚያ ሊሰሩት የሚገባ የቤት ስራ ህዝቡን ማረጋጋትና በኢኮኖሚ ማሻሻል ሲገባቸው ይህንን ወደ ጎን በመተው አሁንም የበፊቱን የጥፋት መንገድ እያሰፉ ህዝቡን ወደ ፍርሃትና ጭንቀት እየከተቱት ነው ሲሉ ተናግረዋል። ወጣት ጥዑማይ ገብረ በበኩሉ በአሁኑ ጊዜ እንደሚባለው ዳግም ጦርነት ከተነሳ የትግራይ ህዝብ ከባድ ችግር ላይ ይወድቃል። ምክንያቱም የህዝብን ፍላጎትና አቅም መረዳት እጅግ አስፈላጊ ነው። እኛ እንደ ህዝብ የተሻለ ኑሮና ዘላቂ ሰላም የሚሰጡን መሪዎች እንፈልጋለን። በጦርነት ከበቂ በላይ ተምረናል፣ ይበቃናል ሲል ተናግረዋል። መረጃው የኢትዮጵያን ፕሬስ ድርጅት ነው። የክልላችን ፖሊስ ኮሚሽን ባልደረባ የፌስቡክ ገጹን ይዘው ኮብልለዋል ሲል የአፋር ክልል ፖሊስ ኮሚሽን አስታወቀ። በክልላችን ፖሊስ ኮሚሽን የኮሚኒኬሽን ባለሙያ የነበሩት ከሀጃሚኢ አደም አህመድ ከስራ ቦታ ወደ ጠላት መኮብለላቸው ይታወቃል። በመሆኑም የፖሊስ ኮሚሽን የፌስቡክ ገጽ በግለሰቡ በነበረበት ሁኔታ ይዞ ኮብልሏል። ስለሆነም ግለሰቡ ከጠፋበት ቀን ጀምሮ ፔጁን ለመዝጋት ከሚመለከታቸው ባለሙያዎች ጋር በመሆን ስራዎች ሲሰሩ የቆዩና ገጹ በወቅቱ የተዘጋ ቢሆንም ሐምሌ 16 2017 ዓ.ም ግለሰቡ ፔጁን በመክፈት የራሱ የሆነ አላስፈላጊ መልእክቶች ሊያሰራጭበት ችሏል። ይህም የሚያሳየው ግለሰቡ ፔጁን በማይታወቅ በግሉ አካውንትና ኢሜይል እንደከፈተ እንዲሁም ለእኩይ ተግባር ከ4 ዓመታት በፊት መዘጋጀቱን ከጠያፍ ድርጊቱ ልንረዳ ችለናል። ስለሆነም አሁንም ፔጁ በቀድሞ የኮሚኒኬሽን ባለሙያ በነበሩት በአሁኑ ሰዓት በወንጀል ተፈላጊ በሆኑት ግለሰብ እጅ የሚገኝ መሆኑን እንዲታወቅ ሆኖ በአፋር ፖሊስ የፌስቡክ page ላይ የሚለቀቁ ማንኛውም መልእክቶች የክልላችን ፖሊስ ኮሚሽን የማይወክሉ መሆኑ ታውቆ ፔጁ ከፖሊስ ኮሚሽኑ ቁጥጥር ውጭ ስለሆነ እንዲሁም ስለ ፔጁ ከሚመለከታቸው የቴክኒክ ባለሙያዎች ጋር ሆነን የመፍትሄ እርምጃ እስከምንወስድ በግለሰቡ በሚለቀቁ መልእክቶች ህዝቡም ሆነ የመንግስት አካላት እንዲሁም አባሎቻችን እንዳይደናገሩ ከወዲሁ የጥንቃቄ መልእክት እናስተላልፋለን። በቀጣይ ደህንነቱ የተጠበቀ አዲስ page በፖሊስ ኮሚሽናችን ስም ከፍተን የምናሳውቅ መሆኑን ጭምር እያሳወቅን ለተፈጠረው ችግር በተቋማችን ስም ይቅርታ እየጠየቅን አዲስ የምንከፍተው page በክልላችን የመንግስት ኮሚኒኬሽንና መንግስታዊ በሆኑ ሚዲያዎች የምናሳውቅ መሆኑን ከወዲሁ እናሳውቃለን ሲል የአፋር ክልል ፖሊስ ኮሚሽን አስታውቋል። ፈረንሳይ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ የአፍሪካ ውክልና እንዲጨምር አሳሰበች። የፈረንሳይ የተባበሩት መንግስታት ተወካይ እንደተናገሩት የተባበሩት መንግስታት የጸጥታው ምክር ቤት የአፍሪካ ሀገራትን ውክልና ለመጨመር ማሻሻያ እንዲደረግ ትደግፋለች ብለዋል። የግጭቶች መስፋፋት ስር የሰደዱ አዝማሚያዎች እየሆኑ መጥተዋል። እናም ይህም መነሻው ወደ አንድ ወገንተኝነት የሚሄድ ፈተና ነው። አሁን የወሰድነው የውሳኔ ሀሳብ ለብዙ አለመግባባቶችን በሰላማዊ መንገድ ለመፍታት ያለን ቁርጠኝነት ያረጋግጣል። በፓኪስታን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር መሐመድ ኢስሐቅ ዳር በተመራው የተባበሩት መንግስታት የጸጥታው ምክር ቤት ዝግጅት ላይ ፈረንሳይ በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የድርጅቱ 80ኛ ዓመት የምስረታ በዓል አካል የሆነው ድርጅቱን የበለጠ ቀልጣፋ ለማድረግና ከወቅታዊ ሁኔታዎች ጋር ለማስማማት የተሰኘውን የለውጥ ጥረቶችን እንደምትደግፍ ጠቁማለች። ፈረንሳይ የአፍሪካ ሀገራት የተሃድሶ አካል በመሆን በቋሚ አባላት መካከል ከፍተኛ ተሳትፎ ሊኖራቸው እንደሚገባ ታምናለች ሲሉ የፈረንሳይ የተባበሩት መንግስታት ተወካይ ጀርሞን ቦናፎንት ተናግረዋል። ምክር ቤቱ ቁልፍ በሆኑ ዓለም አቀፍ ቀውሶች ላይ የወሰደውን እርምጃ የነቀፉት ቦናፎንት የእስራኤል በጋዛ ሰርጥ ላይ ባደረገችው የዘር ማጥፋት ጦርነትና በዩክሬን ጦርነት ላይ ያለን አተያይ ዓለም አቀፉ ማህበረሰብ የእኛ ምክር ቤት በገለልተኝነት እንደቆመ አይቀበለውም ብለዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።